ሰላም ሰላም፣ ውድና የተከበራችሁ የፍቅር ቴክ ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? በመጀመሪያ ደረጃ ፍትህ ለእስረኞች፣ ፍትህ በሀገራቸው በብሔር ተመርጠው ለሚገደሉ ኢትዮጵያውያን እያልኩኝ ዛሬ የመጣሁበት ለመጀመሪያ ጊዜ ማለት እችላለሁ። የሰውን በዚህ መንገድ መጥቼ አላውቅም፣ በራሴ ስራ ነው እንጂ። እና ኢትዮ ቲጂ ዛሬ ትናንትና በሰራችው ቪዲዮ በጣም በጣም ገርሞኛል። እኔ በህይወቴ የሴት ጓደኛ እንዲኖረኝ የማልፈልግበት ምክንያት አንደኛውና የመጀመሪያው እንደ ትዕግስት ወይም እንደ ቲጂ አይነት ሰው ላለማግኘት ወይም ላለማየት ነው። እኔ በህይወቴ ማለት ነው የሴት ጓደኛ እንዲኖረኝ የማልፈልግበት ዋናው ምክንያቴ ለምንድን ነው ካላችሁ፣ ብዙ ሰው ክፉ ነው መጥፎ ነው የሚባለው ሲኮሳተርባችሁ ነው። እንደዚች አይነት ግን መርዝ ያዘለ ሰው የእውነት አይቼ አላውቅም። መርዝ ናት መርዝ። በጥርሷ ዝም ብላ እያለች ማለት ነው። ይኸው ፈገግታሽ ሳቅሽ ምናምን እያለ እንትን አላት። ውስጧ ግን እሾክ ማለት ነው። እሾክ እንደዚህ ያለ እሾክ ያለባት ሴት ብትኖር ትዕግስት ናት። በጣም ነው የምታናድደው። የምታመጣው idea ኢትዮጵያ ውስጥ ቁጭ ብላ ወታ ወጣት ናት ገና ብዙ ነገር ወታ መስራት እየቻለች ሁልጊዜ እንደዚህ አድርጋ እንደዚህ ወጥቶ እንደዚህ ወርዶ እንደዚህ ሆነብኝ። በጣም ምቀኛ፣ በጣም ምቀኛ። የ social media ን መጠቀም ከጀመርኩ ጀምሮ ብዙ ሰው እንዳውቅ አድርጎኛል። በጣም አስጠሊ ሰዎችን እንዳይ አድርጎኛል። በጣም ጥሩ ሰዎችንም እንዳይ አድርጎኛል። ካስጠሉና ከሚደብር ባህሪ ካላቸው ሰዎች ደግሞ አንዷ ቲጂ ናት። ከትላንት ወዲያ ከአንድ ቀን በፊት ማማ ጨቤን በመቀበሌ እህቴ ተቆጣች የሚል ቪዲዮ ሰርታ ነበረ። አስቡት እንግዲህ ሰው እንግዳ ሲቀበል ለምንድን ነው የሚቆጣው? እንደዚያ ቪዲዮ ሰርታ ነበረ። እሺ ብለን ዝም አልን። ትናንትና ደግሞ ቤቴ ቢጠብም ልቤ ሰፊ ነው ብላ መጣች። አንድ ነገር መናገር እፈልጋለሁ እዚህ ጋር ማለት ነው። በእኛ ሀገር ደግሞ ምን ይባላል መሰላችሁ? የአመል እንጂ የቤት ጠባብ የለውም ይባላል። ቤቴ ሰፊ ነው ወይም ጠባብ ነው አይደለም ዋናው ጉዳይ፣ ውስጥ ከፍላጎት ካለ ማለት ነው። ለምን እኔ አልተቀበልኳትም፣ ለምን ቤቴ ጠባብ ስለሆነ ነው ወይ ምናምን ብሎ ሌላ እንትን ውስጥ ከመግባት በቀን ከ1000 በላይ ተቀባይ የሌላቸው ኢትዮጵያውያን ወደ ሀገር ይገባሉ። ከ1000 በላይ በቀን ከእነሱ ውስጥ አንድ ሰው ወስደሽ ማሳደር እኮ መቀበል ትችይ ነበረ። ለምንድን ነው ሰው የተቀበለውን ሰው ላይ ያለውን ነገር ዝም ብለን ሙጭጭ የምንለው? መቀበል ትችያለሽ። በጣም ብዙ ኢትዮጵያውያን በየቀኑ ይገባሉ፣ ተቀባይ የሌላቸው 500 እና 600 በቀን አልጋ ተከራይተው አዳርና ውሎ የሚያሳልፉ የሚያውቁት ዘመድ ወዳጅ የሌላቸው ብዙ ሰዎች አሉ። ከእነሱ ውስጥ መቀበል እኮ ትችይ ነበር። ውስጤ ሰፊ ነው፣ ልቤ ሰፊ ነው ካልሽ ማለት ነው። እኔ ሁልጊዜ በነገራችን ላይ እንደፈለግሽ በልተሽ ጠጥተሽ እንደፈለግሽ እግርሽን ሰቅለሽ ሶፋ ላይ አብረሽ እየበላሽ እየጠጣሽ ሰውን ለሀሜት ደግሞ እንደዚህ መምጣት በጣም ያስጠላል። በጣም ማለት ነው። አብረሽ በልተሽ ጠጥተሽ፣ በነገራችን ላይ እኔ ሁልጊዜ ስናገር የሀገሬን የሆነ ባህላቸውን እያጣቀስኩ ማውራት ደስ ይለኛል። እና እኛ አካባቢ ምን አለ መሰለሽ፣ ገጠር ተወልጄ ባደኩበት አካባቢ ሁልጊዜ የምኮራበት ሀገር ነው በነገራችን ላይ። እና አይደለም አብረሽ አንድ ማዕድ ላይ ምግብ ተቋርሰሽ አይደለም አንድ ቀን ያየሽውን ሰው ክብር አለው። በቃ በጣም ይከበራል። በአይን ብቻ ያየሽውን ሰው ማለት ነው። አይደለም አንድ ማዕድ በልተሽ ጎርሰሽ ቆርሰሽ፣ ሁላችሁም ታውቁታላችሁ። ክብር አለው በጣም። ምንም ያህል እንኳን ጥፋት ቢኖርባት በዚህ መንገድ መምጣት አልነበረብሽም። ምግቧን በልተሻል፣ ቆርሰሻል፣ አብረሽ ተጫውተሻል፣ አስመስለሽ ስቀሽ ተጫውተሻል። ጥፋት እንኳን ቢኖርባት ዝም ብለሽ መደበቅ እየቻልሽ አውጥቶ ማሳጣት። ከዚህ በፊት ለጥምቀት ድንቃድንቅ ለጥምቀት አብሬ ለመዋል ብሎ ዝግጅቱን አጠናቆ ጨርሶ አብሮሽ ሊውል እንትን ብሎ ተዘጋጅቶ እያለ ለዋዜማው እንዳይመጣ ወይም ደግሞ እንዲቀር ምክንያት ፈልገሽ ያልሆነ ቪዲዮ ለቀሽ ስታስለቅሹ ነበረ። ወንድ ልጅ አያልቅስ ስታስለቅሹ ነበረ። ትናንትና ደግሞ ሀናንን ስታስለቅሻት ነበረ። እውነት እየሳቀ መርዝ በውስጡ ያዘለ ሰው ቢኖር አንቺ ነሽ። በጣም ነው የሚያስጠላው። እንደዚህ አይ ባህሪሽን ብታስወግጂው መልካም ነው። በጣም ብዙ የሚሰሩ ስራዎች አሉ። እኔ እዚህ ጋር አሁን ራሱ ስለ ሰው እንዳወራ የጋበዘኝ ምክንያት አንደኛ ሰው ቤት በመሆኔ ብቻ ነው። ሁለተኛ ከሰው ሀገር በመሆኔ ብቻ ነው። ከዛ ውጭ ሀገሬ ቢሆን እንደዚህ አይነት ወሬ ውስጥ አታገኙኝም።
በጣም ብዙ የሚሰራ ስራ አለ ሀገር ቤት። ወጣ ብለሽ ስሪ። ተዘፍዝፈሽ እግርሽን ሰቅለሽ እየበላሽ እየጠጣሽ እየሳቅሽ እያሳሳቅሽ ከዛ ማታ ሂደሽ ያንን ሰው ስሙን ለማጥፋት ከመቸኮል በጣም ብዙ የሚሰሩ ስራዎች አሉ ሀገራችን ውስጥ። Freedom አለሽ። በፈለግሽው ቦታ ሄደሽ ብዙ idea ማመንጨት ትችያለሽ፣ መስራት ትችያለሽ። በዚህ መንገድ ገንዘብ ብታገኝም አይጠቅምሽም። ሰውን እያስለቀሱ፣ ሰው ሲያለቅስ እንባ ነው፣ ሲመለስ እሳት ነው ይባላል አይደለም? እሳት ነው ደም ነው ይባላል። ብቻ እንደዚህ ሰው ማስለቀስ ጥሩ አይደለም። ምንም ይሁን ምን ሰውን ማስለቀስ ጥሩ አይደለም። ያውም አብረሽ የበላሽ የጠጣሽውን ሰው። ይህንን የምደጋግመው ፈልጌው አይደለም፣ በጣም አሽቃባጭ ስለሆነች ነው። እኔ በጣም የሚያናደኝ ነገር ምንድነው ታውቃላችሁ? ይህ ሽልምጥምጥ የሚል ሰው በጣም የሚያስጠላኝ። በጣም ይሄ ምኑንም የማታውቁት፣ ጥሩ ነው አትሉት፣ መጥፎ መጥፎ ነው አትሉት፣ ጥርሱ በጥርሱ የሚሸፍን ወይ ደግሞ የሚሸፋፍን አይነት ሰው ማለት ነው። እስኪ አንድ እንሆን፣ አንድ ውስጣችንም አፋችንም expression፣ ይሄ ምንድን ነው expression ነው የሚባለው አይደል? የፊት ገጽታ እያሉ በውሸት ውስጣችንን ድብን አናድርገው። እስኪ በቃ ከሳቅሽ የእውነት ስቀሽ ጓደኞችን አጫዎች። ይህ ዝም ብሎ እየተልመጠመጡ ማታ ሄዶ ስም ማጥፋት፣ ቀን አብሮ ሲሳሳቁ ውሎ ማታ ሄዶ እርምጥምጥምጥ በጣም ነው የሚያስጠላው። ይህ ነገር ብታስተካክዪው መልካም ነው። የዕለቱ ምክሬ ነው ዛሬ ለአንቺ ነው ማለት ነው። Share እያደረጋችሁ አድርሱልኝ።